ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የትግራይ ክልል ፖሊስ በህገወጥ መንገድ ለመሰደድ የሞከሩ 34 ሰዎች መያዛቸውን አስታወቀ። የትግራይ ክልል ፖሊስ ኮሚሽን 10 ሴቶችን ጨምሮ 34 ሰዎች በህገወጥ መንገድ ለመሰደድ ያደረጉት ሙከራ በክልሉ የጸጥታ ኃይሎች መክሸፉን አስታወቀ። ኮሚሽኑ ግለሰቦቹ በህገወጥ መንገድ በሚኒባስ ተሽከርካሪ በመጓዝ ላይ ያሉ በትላንትናው ዕለት ከሰዓት በኋላ በአሸጎዳ ፍተሻ ጣቢያ ላይ መያዛቸውን ገልጸዋል። አሽከርካሪውና ረዳቱ በቁጥጥር ስር ውለው ድርጊቱ ወደ ተፈጸመበት እንደርታ ወረዳ ፖሊስ ተላልፈዋል ብሏል። ፖሊስ ከድርጊቱ ጀርባ እንዳሉ በሚታመኑ ደላሎች ላይ ምርመራ መጀመሩንና ወደ ፍትህ ለማቅረብ እየተሰራ መሆኑንም ገልጸዋል። በክልሉ በ2 ሳምንታት ውስጥ የሰዎች ዝውውር ሙከራ ሲደረግ ያሁን ለሁለተኛ ጊዜ ነው። ባለፈው ሳምንት የደቡብ ምስራቅ ትግራይ ዞን ፖሊስ ተመሳሳይ ሙከራን በማክሸፍ 13 ህጻናትን ጨምሮ 37 ሰዎችን በህገወጥ መንገድ በእንደርታ ወረዳ በኩል ሊያዘዋውሩ የነበሩ ተጠርጣሪዎችን በቁጥጥር ስር አውለዋል። እየጨመረ የመጣው የምግብ እጥረትና ሰፊ የስራ አጥነት ችግር በጦርነት በተጎዳው የትግራይ ክልል ውስጥ የሚገኙ በርካታ ወጣቶችን አደገኛ የፍልሰት መስመሮችን በመከተል አብዛኛውን ጊዜ በጅቡቲና በኤደን ባህረ ሰላጤ በኩል ወደ አረብ ባህረ ገብ መሬት እንዲሰደዱ እየገፋፋቸው ነው። ከትግራይ ከድተው ሄደው በአፋር ክልል ወይም ደግሞ ሐራ መሬት እያሉ በመጥራት የብልጽግና ተላላኪ ሆነው እየሰሩ ያሉ የትግራይ ልጆች በአሁኑ ሰዓት በብልጽግና መንግስትም እየታሰሩ ነው። ከታሰሩት መካከልም እስካሁን ፍርድ ቤት ሳይቀርቡ ለአንድ ወር በእስር ላይ ይገኛሉ። ስድስት የሚሆኑት ለእስር የተዳረጉት ራሳቸውን የትግራይ የሰላም ሰራዊት በማለት የሚጠሩ ታጣቂዎች ነው ተብለዋል። በአፋር ክልል የሚገኙና ራሳቸውን የትግራይ የሰላም ሰራዊት ብለው የሚጠሩ ታጣቂዎች መካከል ክፍፍል መፈጠሩን ተከትሎ 12 የሚደርሱ የታጣቂዎቹ አባላት ያለ ፍርድ ቤት ትዕዛዝና ለፍርድ ሳይቀርቡ ለአንድ ወር ያክል በእስር ላይ እንደሚገኙ የሰብአዊ መብት ተቆርቋሪ ተቋሙ አስታውቋል። ከእነዚህ 12 ሰዎች መካከል ስድስቱ የሚሆኑት ሰመራ ወደሚገኝ መደበኛ ፖሊስ ጣቢያ መወሰዳቸውን ያመላከተው የተቋሙ ሪፖርት ሸዊት ቢተው የተባለና ሌሎች አምስት አባላት ደግሞ በዱብቲ አካባቢ ታስረው እንደሚገኙ ገልጸዋል። በሰመራ ፖሊስ ጣቢያ ሆነ በዱብቲ ታስረው የሚገኙ ሕጉ በሚፈቅደው መሰረት በፍርድ ቤት አልቀረቡም ሲልም ገልጸዋል። በዱብቲ አካባቢ ታስረው የሚገኙት የታጣቂዎቹ አባላት ደግሞ ከክልሉ ፖሊስ ጣቢያ ውጭ ነው ታስረው የሚገኙት በማለት አስታውቋል። አስሯቸው የሚገኘው ደግሞ ራሳቸውን የትግራይ ሰላም ሰራዊት በማለት በሚጠሩ ታጣቂዎች መሆኑን አመላክተዋል። በትግራይ ክልል ግማሽ ያህሉ የክልሉ ህጻናት ከትምህርት ገበታ ውጭ ናቸው ተባለ። በትግራይ ክልል ትምህርት ቢሮ የፕሪቶሪያው የሰላም ስምምነት ሙሉ በሙሉ ባለመተግበሩና በጦርነቱ ምክንያት በተፈጠረው ዘላቂ ማህበራዊና ኢኮኖሚያዊ ቀውስ ሳቢያ በዚህ የትምህርት ዘመን 1.2 ሚሊዮን የሚሆኑ ወይም 46% የሚሆኑ ዕድሜያቸው ለትምህርት የደረሰ ህጻናት ከትምህርት ገበታ ውጭ ሆነዋል ሲል ገልጸዋል። የክልሉ ትምህርት ቢሮም በትግራይ ክልል ውስጥ ይመዘግባሉ ተብሎ ከሚጠበቀው 2.53 ሚሊዮን ተማሪዎች ውስጥ የተመዘገቡት 1.36 ሚሊዮን ብቻ ናቸው ብለዋል። የትምህርት ቢሮ ኃላፊ ዶክተር ኪሮስ ጉዕሽ ረቡዕ ዕለት በሰጡት ጋዜጣዊ መግለጫ በምዕራብ ትግራይ ብቻ የመማር ማስተማር ስራ ያቋረጡ 200 ትምህርት ቤቶች አሉ ሲሉ ገልጸዋል። ብዙ ህጻናት ትምህርታቸውን አቋርጠው ለመሰደድ፣ ዕድሜያቸውን ሳይደርስ ለማግባት ወይም በጉልበት ስራዎች ላይ ለመሰማራት በተለይም ማዕድን ማውጣት መገደዳቸውን ተናግረዋል። የጸለምቲ ልማት ማህበር ለሚዲያችን በላከው መግለጫ ከ250 ሺህ በላይ ሰዎች በሚኖሩባቸው በሶስት የጸለምቲ ወረዳዎች የሚገኙ ትምህርት ቤቶች ኮቪድ-19 ወረርሽኝን ጀምሮና ቀጥሎ በተከሰተው ጦርነት ምክንያት ለ6 ተከታታይ ዓመታት ዝግ ሆነው መቆየታቸውን ገልጸዋል። በአማራ ክልል ሰሜን ወሎ ዞን ሀብሩ ወረዳ ታጣቂዎች በጃራ የተፈናቃዮች መጠለያ አጠገብ በሚገኝ የሚሊሻ ማሰልጠኛ ካምፕ ላይ ሰኞ ሌሊት በፈጸሙት ጥቃት ቢያንስ 39 ሰዎች መገደላቸውን ቢቢሲ ዘግበዋል። በጥቃቱ ጉዳት የደረሰባቸው ሰዎች ለሕክምና እርዳታ ወደ ወልዲያና ሌሎች አጎራባች አካባቢዎች እንደተወሰዱ መስማቱን የዜና ምንጩ ጠቅሷል። ጥቃቱን የፈጸሙት በአካባቢው የሚንቀሳቀሰው የአማራ ፋኖ ብሔራዊ ኃይል ታጣቂዎች እንደሆኑ ምንጮች ተናግረዋል ተብለዋል። የወረዳው አመራሮችም የጥቃቱን መፈጸም እንዳረጋገጡ ዘገባው አመላክተዋል። በኦሮሚያ ክልል ምስራቅ አርሲ ዞን ሮቤ ወረዳም እንደቶ ቀበሌ ሰኞ ዕለት ታጣቂዎች በፈጸሙት ሃይማኖት ተኮር ጥቃት ሁለት የኦርቶዶክስ ሃይማኖት ተከታይ ምዕመናን መገደላቸውን የማህበረ ቅዱሳን ብሮድካስት አገልግሎት ዘግበዋል። ሃይማኖት ተኮር ነው በተባለው ጥቃት ከበደ ማሞ የተባሉ የ65 ዓመት አዛውንትና የስድስት ልጆች አባት እንዲሁም አበሬ ስዩም የተባሉ የሁለት ልጆች እናት በጥይት ተመተው ሕይወታቸው ማለፉን የዜና ምንጩ ከነዋሪዎች መስማቱን ጠቅሶ አስነብበዋል። ከሳምንታት በፊት በዞኑ ሮቤ ወረዳም የመስራንጄ ኦዳ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ መምሬ ንጉሴ ወልደመድህን ካህን በመኖሪያ ቤታቸው በታጣቂዎች በጥይት ተደብድበው መገደላቸው ይታወሳል። ኢትዮጵያ ልክ እንደ እስራኤል በሐሰት ታሪክና በምዕራባውያን ያልተቆጠበ ድጋፍ አቅሏን ስታለች ሲሉ አንድ የኬንያ ፓርላማ አባል ተናገሩ። የኬንያ ፓርላማ አባል የሆኑት ፋራህ ሙዓሊም ኤርትራ፣ ሶማሊያ፣ ጅቡቲና ሱዳን የጠቅላይ ሚኒስትር አብይን ጨምሮ የኢትዮጵያ መንግስታት በቀጠናው ያራምዱታል ያሉትን የማናለብኝነትን ፖሊሲ ለመመከት የጋራ ወታደራዊ ትብብር ስምምነት እንዲፈራረሙ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ጥሪ አድርገዋል። ኢትዮጵያን ከእስራኤል ጋር ያመሳሰሉት ሙዓሊም ኢትዮጵያ ልክ እንደ እስራኤል በሐሰት ታሪክና በምዕራባውያን ያልተቆጠበ ድጋፍ አቅሏን ስታለች በማለት ተችተዋል። ሙዓሊም ከሶማሊያ ጋር የምትዋሰነውን የኬንያዋን ጋሪሳ ግዛት የሚወክሉ የፓርላማ አባል ሲሆኑ በኢትዮጵያ መንግስት ላይ በተደጋጋሚ የከረረ ትችትና ተቃውሞ በማቅረብ ይታወቃሉ። ኢትዮጵያ ከኤርትራ ጋር በገባችበት የባህር በር ውጥረት ጋር በተያያዘ የተሳሳተ ስሌት እንዳትይዝ የብሪታንያው ባለስልጣን ዴቪድ ላሚ መክረዋል። ብሪታንያ ኢትዮጵያ ከኤርትራ ጋር በገባችበት የባህር በር ውጥረት በተያያዘ የተሳሳተ ስሌት እንዳትይዝ የቀድሞው የውጭ ጉዳይ ሚኒስትር ዴቪድ ላሚ ለኢትዮጵያ አቻቸው ጌዲዮን ጢሞቴዎስ ባለፈው ነሐሴ ማስጠንቀቂያ አዘል ምክር ሰጥተው እንደነበር የብሪታንያው ፓርላማ አባል ማክሰኞ ዕለት ባደረጉት አንድ ውይይት ተገልጿል። ላሚ ኢትዮጵያ ይልቁንም ውጥረቱን ለማርገብ ድርድርን እንድትመርጥ መምከራቸው በብሪታንያ ፓርላማ የመንግስት ተጠሪ ጄራርድ ሌሞስ ፓርላማ በሁለቱ አገሮች ውጥረት ዙሪያ ባደረገው ውይይት ላይ ተናግረዋል። የብሪታንያ መንግስት ለኤርትራ ባለስልጣናትም ተመሳሳይ መልእክት አስተላልፈዋል ተብለዋል። ሌሞስ ማንም ሀገር ለንግድ አገልግሎት የባህር በር ማግኘት ያለበት በሰላማዊ ድርድር ብቻ ነው የሚል አቋም እንዳላትና በሌላ ሀገር ሉዓላዊነትና የግዛት አንድነት ላይ የሚቃጣ የኃይል ዛቻም እንደማትደግፍ ተናግረዋል። ብሪታንያ ጉዳዩን በቅርበት እየተከታተለችና አገራቱ ውጥረቱን ከሚያባብሱ ድርጊቶች እንዲቆጠቡ እያስጠነቀቀችና ድርድር እንዲጀምሩ ግፊት እያደረገች እንደሆነም ሌሞስ ገልጸዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ።